ሰላም፣ እንዴት አላችሁ? የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ሳምንታዊ የዳኝነት ዝግጅታችን ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። ይህን ዳኝነት የተሰኘ ዝግጅታችንን የአማራ ክልል ጠቅላይ ፍርድ ቤት ከአማራ ሚዲያ ኮርፖሬሽን ጋር በትብብር ያዘጋጁላችኋል። እንዲሁም ደግሞ የዩኤስአይዲ የፍትህ ተግባራት በኢትዮጵያ በሚያደርገው የገንዘብ ድጋፍ ነው ማለት ነው ወደ እናንተ የሚደርሰው። ዛሬ በዚህ የአየር ሰዓታችን የምናነሳው ርዕሰ ጉዳይ ተጋላጭ የሆኑ የህብረተሰብ ክፍሎች የሚለውን ርዕሰ ጉዳይ አንስተን ነው በአማራ ክልል ካሉ ሶስት ከፍተኛ ፍርድ ቤቶች ከመጡ ፕሬዝዳንቶች ጋር ቆይታ የምናደርገው ማለት ነው። እንግዶቼን ላስተዋውቃችሁና ልጀምር። ከኔ ፊት ለፊት በቀጥታ የምታያቸው አቶ ጀንበሩ ካሳ ይባላሉ። የደቡብ ወሎ ዞን ከፍተኛ ፍርድ ቤት ፕሬዝዳንት ናቸው። ከሳቸው ቀጥለው ወይም መካከል ላይ የምታያቸው ደግሞ አቶ አየነ ተስፌ ናቸው። የሰሜን ወሎ ዞን ከፍተኛ ፍርድ ቤት ፕሬዝዳንት። እንዲሁም ዳር ላይ ደግሞ ያሉት እንግዳችን አቶ አቡዬ ቢሰጥ የደቡብ ጎንደር ዞን ከፍተኛ ፍርድ ቤት ፕሬዝዳንት ናቸው። ዛሬ በተጋላጭ የህብረተሰብ ክፍሎች ዙሪያ ቆይታ እናደርጋለን። እናንተም አማራ ሚዲያ ኮርፖሬሽን መርጣችሁ አብራችሁን ስለምትቆዩ እጅግ በጣም እናመሰግናለን። እንግዶቻችን በድጋሚ በጣም እናመሰግናለን። መልካም። በስራችሁ የማንኛውን ዓለም አቀፍ ይዘት ያለውን ፍትህ ነው ለማስፈን የምትሰሩት። ማንኛውንም ለወንጀል ተጋላጭ የሆነ አካል ነው ትኩረት አድርጋችሁ የምትሰሩት። ነገር ግን በፍርድ ቤት ቋንቋ ለወንጀል ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች የሚባሉ አሉና በዚህ አጠራር፣ በፍርድ ቤት አጠራር ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች እነማን ናቸው?
በፍርድ ቤቶቻችን እየቀረቡ ያሉ ለወንጀል ተጋላጭ የምንላቸው አካላት ህጻናት፣ ሴቶች፣ አካል ጉዳተኞች፣ አረጋውያን እንዲሁም ደግሞ በኤችአይቪ ደከም ያሉ ሰዎች ለዚህ ጉዳይ ተጋላጭ ናቸው። እናም ያው እነዚህን አካላት ሊያስተናግድ የሚችል ችሎት ወይም ደግሞ አገልግሎት አሰጣጥ ላይ ከአጀማመር ጀምሮ ከአቀባበል ጀምሮ ዝግጁ የማድረግ ስራ የሚያስፈልገው ተቋም ነው። እነዚህ ተቋማት ይህን ሲሰሩ በርካታ የዚህ አይነት አካላቶች ይገኙበታል፣ ይመጣሉ። በዚህም አማካኝነት አስቀድሞ የተዘጋጁ የአገልግሎት መስጫ ወረቀቶች፣ ሰነዶች ይኖራሉ። ይህን ሊያስተናግድ የሚችል የሰው ኃይል ያስፈልጋል። የሰው ኃይል አለው። ከዛም ባሻገር ምልክቶች ይቀመጣሉ። በተለይም ደግሞ ለተጋላጩ በፍጥነት አገልግሎት ለመስጠት በሚያስችል መንገድ ወደ ችሎት ሲቀርቡ ልዩ ምልክት የመስጠት፣ አገልግሎቱን ተደራሽ ለማድረግ በተለይም ደግሞ ሰነዶችን ለዛ ጉዳይ የሚያገለግሉ ሰነዶችን የማዘጋጀት፣ ይሄ ብቻም ሳይሆን ለአገልግሎቱ ወጪ ቆጣቢ በሆነ መንገድ እንዲሆን ሰነዶችን ስናዘጋጅ ፎርም አለው። ከ21 ከ30 በላይ ፎርሞች አሉ። እነሱን ያለ ገንዘብ ሳይከፍሉ በቀጥታ የሚያገኙበት ስርዓት የመፍጠር፣ awareness የመፍጠር፣ ጧት ጧት እነዚህ vulnerable groups በእጅጉ የተጎዱ ስለሚሆኑ ጧት ጧት ላይ ህዝቡ ጋር ውይይት የማድረግ፣ ቅድሚያ አገልግሎት እንዲያገኙ የማድረግ፣ ህዝቡን በዚህ መንገድ እንዳይቀየም የማስተማር፣ ከዛም በኋላ ዳኞች ጋር ሲደርሱ ዳኞችም በፍጥነት ጉዳዩን ቅድሚያ ሰጥተው በወቅቱ የሚገለገሉበት ስርዓት እንዲፈጠር ይደረጋል። እንግዲህ እነዚህ ስራዎች ያው ለብዙ ዓመታት የመጡ ናቸው። ጉዳዩ በጀት ያስፈልገዋል። በተቻለ መጠን የሚጎሉ ነገሮች ይኖራሉ። ይሁንና ግን ለወንጀል ተጋላጭ ነው። በድፍረት የመደፈር ወንጀል አለ። ያው ከዛም ባሻገር የንብረት ቅሚም አለ። እሱም በተመለከተ በባልና ሚስት ክርክር ላይም ቢሆን ባል በሴት ላይ በሚስቱ ላይ በሚያደርገው ተግባር ላይ ለልጆች አስተዳደግም ጭምር ህፃናትን save የማድረግ ጉዳይ ሊኖር ይገባል። እሱ ሁሉ ስናይ በዞናችን ውስጥ በተለይ ደቡብ ወሎ ላይ አራት ወረዳዎች ላይ በልዩ ሁኔታ ይህን የሚያስተናግድ ችሎት የማስተናገድ ኮምቦልቻ፣ ደሴ፣ ለጋምቦና ቦረና የሚባሉ ወረዳዎች ላይ ለዚህ ጉዳይ የሚያገለግል የስነ ልቦና ባለሙያም ጭምር የማዘጋጀትና እሱን የማስተማር ስራ እንዲሰሩ የማድረግ ስራ ሰርተናል። ከዛም ባሻገር ይህን ሊከላከል የሚችል በተለይም ደግሞ ተጎድተው ወይም ተጎጂ ሆነው ሲመጡ፣ ተከሳሽም ሆነው ሲመጡ ህፃናት በልዩ ሁኔታ ተከላካይ ጠበቃ ተመድቦላቸው መብታቸው በአግባቡ እንዲከበር የማድረግ ስራ ይሰራል። ይህን የማስፋት ስራ የበጀት ጉዳይ ይጠይቃል። ይሄ በክልሉ መንግስት በኩል በክልሉ ጠቅላይ ፍርድ ቤት በኩልም ከአመት አመት እየጨመረ የመጣ ወደፊትም ሌሎች ወረዳዎች ጭምር ሊስፋፋ የሚገባው ይሆናል ማለት ነው። ልዩ ድጋፍ የማድረጉ በተከላካይ ጠበቃም ጭምር መታገዙ ማለት ነው። በራስ ግን በእኛ በኩል ያለውን በተመለከተ ግን ባለን አቅም case flow ሰፊ ነው። በእርግጥ ይሄን የማይረዱም ሰዎች ይኖራሉ።
እሱን በተመለከተ awareness የመፍጠር፣ በእቅድ የመያዝ፣ ጉዳዩን በእቅድ ይዞ የማስተናገድ፣ በየሩብ ዓመቱ ግምገማ ላይ መገምገም፣ ከእቅዳችን አንጻር ምን ያክል ፈጽመነዋል፣ ምን ያክል ቀርቷል በሚል በልዩ ሁኔታ የመገምገምና አጋር አካላትን ወይም ደግሞ ሴቶች ጉዳይን በዚህ ጉዳይ ላይ ሪፖርት የመስጠት፣ እነሱን ግብአት የመስጠት፣ plus ችግሮች ካሉም ችግሮቻቸውን ለኛ የማሳወቅና እኛም follow up በማድረግ ወይም በመከታተል ችግሮችን ለመፍታት ጥረት ማድረግ አለ። ይህ ሁሉ እየሆነ እያለ ግን ያው ችግሮቹ ሰፊ በመሆናቸው ምክንያት በተለይም አረጋውያን መሬት መቀማት፣ ንብረት መቀማት ያጋጥማል። ሴቶች መብታቸውን ያለማግኘት፣ በክርክር ሂደት የመጎዳት ያጋጥማል። ህጻናት የመደፈር ጉዳዮች ያጋጥማሉ። እኒህ ሁሉ በአግባቡ ለማስተናገድ በቂ የሰው ኃይል ያለማግኘት plus ደግሞ ለጉዳዩ ትኩረት አለመስጠትም ይታያል።
ተጋላጭ የህብረተሰብ ክፍሎችን በተመለከተ በፍርድ ቤታችን በዋነኛነት ከሚሰሩ ስራዎች ዋነኛው ቅድሚያ አገልግሎት እንዲያገኙ የማድረግ ስራ ነው። እንግዲህ እንደሚታወቀው ፍርድ ቤት አገልግሎት ሰጭ ተቋም ነው። አገልግሎት ሲሰጥ በመርህ ደረጃ ለሁሉም በኩል ሁኔታ ይሰጣል። ነገር ግን ደግሞ በልዩ ሁኔታ ተጋላጭና ለተለያዩ ጉዳቶች የሚጋለጡ የህብረተሰብ ክፍሎችን ደግሞ የምንሰጠውን አገልግሎት በልዩ ሁኔታ እነሱን ያማከለ አገልግሎት ትኩረት አድርጎ መስጠት ያስፈልጋል ማለት ነው። ከዚህ አኳያ እነኚህ ተጋላጭ የሚባሉ የህብረተሰብ ክፍሎች ልዩ አገልግሎት ወይም ቅድሚያ አገልግሎት እንዲያገኙ የተፈለገበት ዋናው ምክንያት ከአመጣጣቸው ከባክግራውንዳቸው በተለያየ ችግር ውስጥ ያለፉ ስለሆኑ ወደ ፍርድ ቤት አገልግሎት ፈልገው ሲመጡ ደግሞ የባሰ ጉዳት እንዳይደርስባቸው፣ በስነ ልቦናም ሆነ በተለያየ መንገድ የሚገለጽ ጉዳት እንዳይደርስባቸው ፍርድ ቤቱ welcoming environment መፍጠር አለበት ማለት ነው። ፍትህ የሚያገኙበት፣ ፍትህን ወዲያውኑ ጠይቀው አገልግሎትና ድጋፍ የሚያገኙበት ሁኔታ ከመፍጠር አኳያ አንዱ የመንግስት ኃላፊነት ነው። ይህንን ታሳቢ አድርገን ነው አገልግሎት እየሰጠን ያለ ነው። ስለዚህ በዋነኛነት እነኚህ ልዩ ተጎጂ የህብረተሰብ ክፍሎች የሚባሉትን ፍርድ ቤት እንግዲህ አጠቃላይ ባለፉት ዓመታት ጀምሮ በእቅድ ይዞ እንደ ዋና አንኳር ጉዳዮች በእቅድ በየዓመቱ ይዞ ግብ ተቀምጦለት በተግባር ተቀምጦ ከዋና የፍርድ ቤት ስራዎች ጋር እኩል እቅድ ወጥቶለት እንዲሁም ደግሞ አፈጻጸሙ በየደረጃው እየተገመገመ አብሮ ያለበት ሁኔታ ምንድን ነው እየተባለ እንደ ሌሎች አበይት ተግባራቶች አብሮ ጎን በጎን እየተገመገመ የሚሰራ ነው። ስለዚህ አጠቃላይ በፍርድ ቤት የተቀመጠው አቅጣጫ በስራውን በእቅድ ይዞ ከማቀድ እና እንዲሁም በሪፖርትና በግምገማ እስከ መስራት ድረስ የሚሄድ አጠቃላይ ዘላቂነት እንዲኖረው የተፈለገ የሰሞነኛ ስራ ያልሆነና በቋሚነት ፍርድ ቤቶች ባህላቸው አድርገው እንዲቀጥሉበት በነኚህ ልዩ ተጎጂ አካላት የሚባሉት በተለይም በፍርድ ቤት ያላቸው አመኔታና እርካታ እንዲጨምር አበክሮ የሚሰራበት መስመር የተዘረጋበት ሁኔታ አለ። ይህንም ለማድረግ ከሌላው የህብረተሰብ ክፍል በተለየ ሁኔታ እነዚህን የህብረተሰብ ክፍሎች ለመለየት የራሱ በሚከፈቱ ፋይሎችና መዝገቦች መለያ ካርድ ተዘጋጅቶለት ይሄ መለያ ካርድ እንግዲህ አጠቃላይ ከችሎት ሲገባም ዳኞቹ እሱም መለያ ካርድ በመመልከት ከሌሎች ባለጉዳዮች ይልቅ ያን መለያ ካርድ በማየት በእለቱ ዳኛው ሊሰጠው የሚችለው ትዕዛዝ ወይም ብይን ወይም ምስክር መስማት ወይም የቃል ክርክር ማድረግ ሊሆን ይችላል። ተገቢ የሆነውን የዳኝነት አካል በእለቱ ያን ተመልክቶ የሚሰጥበት፣ ከዛም በተጨማሪ ከችሎት ከተመለሰ በኋላ መዝገቡ የመዝገብ ቤት ሰራተኞችና የችሎት ጸሐፊዎች በመዝገቡ ላይ በተቀመጠው መለያ ኮድ መሰረት ከሌሎቹ ይልቅስ ቅድሚያ አገልግሎት ሰጥተው እንዳስተናገዱ የሚደረግበት ስርዓት ተዘርግቶ በዚህ አግባብ በሰፊው እየሰራንበት እንገኛለን ማለት ነው።
የተለያዩ ነገሮች በተለይ ባለጉዳይ ሆነው ሲመጡ በፍርድ ቤቶች ምቹ ሁኔታን ከመፍጠር አንጻር ቅድሚያ ከመስጠት እንዲሁም ሌሎች ሌሎች ለነሱ ምቾትና የተለየ እንክብካቤና እገዛ ለማድረግ የሚሰሩ ስራዎች እንዳሉ ጠቀሳችሁልን። ጠንካራ የሆነ የሕግ ከለላ ከመስጠት አንጻር እንደ ባለጉዳይ ሲመጡ ፍትህ ከመስጠት በተጨማሪ ሌሎችንም ሊያስተምር በሚችልና በሌሎችም ላይ እንዲሁ ተመሳሳይ ነገር እንዳይፈጠር፣ ወንጀል እንዳይፈጸምባቸው፣ ሰዎች ወንጀልን ለመስራት ሲያስቡ የሕግ ከለላውን እንዲያስቡትና ቀድሞ መከላከል እንዲያስችል የሚያስችል ስራ በምን ደረጃ እየተሰራ ነው? በዛ ልክ ጠንካራ የሕግ ከለላ እየተደረገ ነው ብላችሁ ታስባላችሁ?
ተጋላጭ የህብረተሰብ ክፍሎች የተባሉት ያው ተቀላቅለው እንደሚመጡ ይታወቃል።
ከሌላ ባለጉዳይ ጋር ተቀላቅለው ይመጣሉ። መጀመሪያ የመለየት ስራ ነው የሚሰራው። የመለየት ስራ ሲሰራ ችሎት እስከሚደርሱ ብቻ ሳይሆን ችሎት እስከሚደርሱ ድረስ ከፍርድ ቤቱ ቅጥር ግቢ ጀምሮ ችሎት እስከሚደርሱ ድረስ መለየት ያስፈልጋል። ይህ ሲለይ ማለት እንግዲህ ከፍርድ ቤቱ ቅጥር ግቢ ሲገቡ በየት አካባቢ እንደሆነ አቅጣጫውን እስከ ማሳየት ድረስ፣ እዚያም እየቀጠለ መረጃ ዴስክ አለ፣ መዝገብ ቤት፣ ችሎት ጻፊ፣ ዳኛ ከችሎት እስከሚገቡ ድረስ መለየት ያስፈልጋል። እነዚህን ስንለይ አጠቃላይ እስከ ፍርድ ከማመልከቻ ጀምሮ ከመጀመሪያው ከመምጣታቸው ጀምሮ እስከ ፍርድ አፈጻጸም ድረስ ጥበቃ የሚያስፈልጋቸው ናቸው። እነዚህ ክፍሎች በተለየ በሌላው ከሌሎቹ የተለዩ ስለሆኑ አካል ጉዳተኞች ናቸው፣ ሴቶች ናቸው፣ ነፍሰ ጡር ናቸው፣ ሕፃን የሚያጠቡ ናቸው፣ አቅመ ደካሞች ናቸው። እነዚህ ጥበቃ ያስፈልጋቸዋል። በሕግ ማዕቀፍም ስንመለከት ሕገ መንግስቱም የአማራም የፌዴራሉ ሕገ መንግስት ጥበቃ ያደርግላቸዋል። በተለይ ለእነዚህ ለሕፃናት በፌዴሬሽን በውል ስምምነትም የሚገኝ ጥበቃ የተደረገላቸው ስምምነት ያለ አካሎች ናቸው፣ ጥበቃ የሚደረግላቸው ናቸው። በተለያዩ ሕጎችም በአንድ ላይ ተጠራቅመው የተገኙ ባይሆንም በተለያዩ ሕጎች ላይም እንደዚሁ ጥበቃ ለሕፃናት ለሴቶች ጥበቃ እንደሚያደርግ የተቀመጠበት ሁኔታ ነው ያለ። ይህንን በችሎትም ሆነ በሌሎች ሰራተኞች እውቅና እንዲኖራቸው እየተፈጠረ እየተሰራ ያለበት ሁኔታ ነው ያለ እና የህግ ከለላ አለው። ለአካል ጉዳተኞች የህግ ከለላ አለ፣ አዋጅ አለ ራሱን የቻለ። ለህፃናት ለሴቶች የህግ ከለላ አለ። በህገ መንግስቱም በክልሉም በፌዴራሉም የህግ ከለላ ያላቸውና በተለያዩ ህጎችም እንደዚሁ ተሰባጥረው የሚገኙ የህግ ከለላ ያለ መሆኑን ያሳያል። ይህን የህግ ከለላ ደግሞ ተግባራዊ ለማድረግ ፍርድ ቤቶች ከመጀመሪያ ደረጃ ፍርድ ቤት እስከ ጠቅላይ ፍርድ ቤት ድረስ እየተሰራ ያለበትና ተግባራዊም እየሆነ እየተፈጸመ ያለበት ሁኔታ ነው ያለ። ተፈጻሚነቱንም ቢሆን ከተወሰነም በኋላ ቢሆን ተከታትሎ እስከ ማስፈጸም እስከ መጨረሻው ድረስ እነዚህ አቅም የሌላቸው አቅም በማጣታቸው ገንዘብ በማጣታቸው ከዚሁ ተቋርጦ እንዳይቀር ከተወሰነ በኋላም ቢሆን እስከ መጨረሻው ድረስ ተፈጣጥሞ ተከታትሎ በህግ እንዲፈጸምላቸው የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ።
እነዚህ ይበልጥ ተጋላጭ ወይም ተጎጂ የህብረተሰብ ክፍሎች የሚባሉት ከሳሽም ተከሳሽም ሆነው ሲመጡ ነው ይሄ ከለላ የሚደረገው ወይም ደግሞ ይሄ ምቹ ሁኔታን የመፍጠር ነገሩ የሚታሰብበት። ነገር ግን ለምሳሌ ወደ ከሳሽ ሆነው ሲመጡ ብለን እናስበውና የገንዘብ ወይም ደግሞ ጠበቃ የማቆም ችግሩም አንደኛው የነሱ ችግር ሊሆን ይችላል እና ለምሳሌ እነሱን እንደ ተከራካሪ ሆኖ የሚመጣው ወይም በወንጀሉ ተጠርጥሮ የሚመጣው ሰው የተሻለ የመከራከር አቅም ሊኖረው ይችላል እና እነዚህ ሰዎች በዚህ ጠበቃ የማቆም ችግራቸው ምናልባት ፍትህ እንዳይጓደልባቸው በፍርድ ቤቶች በኩል የሚደረጉ ልዩ ድጋፎች አሉ።
እነሱ የወንጀል ተጠቂ ሲሆኑ normally በዚህ ረገድ ቆሞ የሚከራከር አቃቢ ሕግ አለ። አቃቢ ሕግ ነው ጉዳዩን ይዞ የሚከራከረው። መብታቸውን አቃቢ ሕግ ከጅምሩ ፖሊስ አጣርቶ ያቀርባል። አጣርቶ ካቀረበ በኋላ አቃቢ ሕግ ተቀብሎ ክስ ይመሰርታል። ስለዚህ ተጎጂዎችን ወክሎ መንግስት ነው የሚከራከርላቸው። ከዚህ አኳያ በአቃቢ ሕግ በኩል ፍትህ እንዲያገኙ የሚደረግበት አሰራር ነው ያለው። ከፍርድ ቤት አኳያ ሊደረግ የሚችለው ነገር ምናልባትም እነኚህ ለጉዳት ተጋላጭ የሆኑ አካላት ራሳቸው በወንጀል ድርጊት ተሳትፈው በሚገኙበት ጊዜ ራሳቸው ተከሳሽ ሲሆኑ በፍርድ ቤት ያለው የተከላካይ ጠበቃ አለ። በተለይም በሁሉም ዞኖችና በአንዳንድ ወረዳዎች፣ በእርግጥ በሁሉም ወረዳ አልተሟላም። በሁሉም ዞኖችና በአንዳንድ ወረዳዎች ተከላካይ ጠበቃ አለ። ይሄ ተከላካይ ጠበቃ እነሱን ወክሎ ክርክር እንዲያደርግላቸው፣ እንዲከራከርላቸው ይደረጋል። ስለዚህ ከፍርድ ቤት አኳያ ያለው ድጋፍ ለልዩ ጉዳት ተጋላጭ የሆኑ የህብረተሰብ ክፍሎች ራሳቸው በወንጀል ድርጊት ተሳትፈው በሚመጡበት ጊዜ ፍትህ እንዳይዛባ በሂደቱ ተከላካይ ጠበቃ የሚቆምላቸው አሰራር ነው ያለው ማለት ነው።
የህግን የበላይነት ማረጋገጥ ነው በእያንዳንዱ ተበዳይ ዙሪያ የእናንተ ስራና እያንዳንዱን case መልስ ከመስጠት ባለፈ ለክሶች ዳኝነት ከመስጠት ባለፈ ከመጀመሪያ ግን ክሶች የማይበራከቱበትን ተጎጂዎችም እንዲሁ ለጉዳት የማይገለጡበትን መንገድ ማመቻቸት ግን ሁልጊዜም ዘላቂ መፍትሄ ይሆናል ብዬ አስባለሁና ማንኛውም ሰው እንዳይጎዳ፣ ማንኛውም ሰው ለወንጀል ተጋላጭ እንዳይሆን ማድረግ የሚጠበቅብን ነገር ነው። ነገር ግን እነዚህ በልዩ ጉዳት የተሻለ እንክብካቤ የሚያስፈልጋቸው፣ ድጋፍ የሚያስፈልጋቸው ሰዎች ግን በተለይ ደግሞ በተጎጂነት እንዳይመጡ የሚያደርጉ በዘላቂነት መፍትሄ የሚሆኑ ስራዎች በምን መንገድ ነው የሚሰሩ በፍርድ ቤቶች እንዲሁም ደግሞ ፍርድ ቤቶች በጋራ አብረው ከሚሰሯቸው ተቋማት ጋር?
በጣም ጥሩ። እንግዲህ ያው ተጎጂዎች እንደተባለው በቋሚነት ወደ ክርክር በማስገባት ብቻ በመቅጣት ብቻ ማረም አይቻልም። ተጎጂዎችን የሚጎዱ ሰዎችን ምንድነው መደረግ ያለበት? በአጠቃላይ ከማህበረሰቡ ጀምሮ ህዝቡን የማስተማር፣ ፍርድ ቤቶች ከሌሎች ተቋማት ጋር ሆነው ይህን ጉዳይ በትኩረት ሰጥቶ በየአካባቢው ዜጎች ተከባብረው እንዲኖሩ የማድረግ ስራ ማሰራት፣ ይህም ደግሞ በ awareness በትምህርት አቃቢ ህግ በንቃተ ህግ ትምህርት በመስጠት፣ ፖሊስ ንቃተ ትምህርት በመስጠት ሊሆን ይችላል። እነዚህን ጉዳዮች እየሰራን በሄድን ቁጥር ችግሮች ከስር ከስር እየተቋጩ እየተከባበረ የመሄድ ባህሉ ይዳብራል። ይሄ ካልሆነ ግን አስተማሪ የሆነ ፍርድ ደግሞ መስጠትም ይጠበቃል። በተጎጂዎች ላይ የሚከሰትን ድርጊት በህግ አግባብ በወንጀልም ከሆነ አስተማሪ የሆነ ቅጣት በመስጠት፣ በፍትሐብሔርም ከሆነ ፈጣን አገልግሎት በመስጠት፣ አስተማሪ የሆነ ነገር በመስጠት ዜጎች ሊማሩ ይችላሉ። ከዓለም አቀፍ ጀምሮ እስከ ሀገራችን ህግ ድረስ ሴቶችን፣ ህፃናትን፣ አረጋውያንን save የሚያደርግ ህግ በማውጣት ጭምር፣ በማስተዋወቅ ጭምር፣ ህጉ መኖሩን በማስተዋወቅ ጭምር በማገዝ ነገሮቹ ችግሮቹ እየተፈቱ የሚሄዱበትን አግባብና እንዳይስፋፋ የማድረግ ስራ፣ በተለይም ደግሞ በምንሰጠው ፍርድ ላይ ተገማች የሆነ ፍርድ መስጠት። ተገማች የሆነ means ህዝቡ ይሄን ድርጊት የፈጸመ አካል፣ የደፈረ አካል ለምሳሌ አስተማሪ የሆነ ፍርድ ቢሰጠው፣ ቅጣት ቢሰጠው ሌላው ከዚህ ሊማር ይችላል። የህጉም ዓላማ deterrent effect ኡ ምንድነው የሚሆነው? ሰው ሲቀጣ ሲያይ ሌላው ሰው እንዲማር ነው። አንዱ በዚህ መንገድ እናዋለን። ህግ መኖሩን ሲያቅ፣ የቅጣት ህግ ሊያርም የሚችል ህግ መኖሩን ሲያቅ ይሄን በማስታወቅ ማረም ይቻላል እና ማስተካከል ይቻላል። ከዛም ባሻገር ከህብረተሰቡ አካባቢ፣ ከአመራር አካባቢ በዚህ ጉዳይ ላይ እነዚህን የሚደግፉ አካላትን በማጠናከር በተለይም ሴቶች ጉዳይን፣ ወጣቶችን፣ ሌሎች ስነ ሰራተኛ ያሉበት አካባቢ ሁሉ በማሰልጠን ሁሉም የራሱ ሚና እንዲወጣ የማድረግና ከዛ አልፎ የመጡትን ደግሞ አስተማሪ ፍርድ በመስጠት ማስተካከል ይቻላል። እስካሁን ባለው ነባራዊ ሁኔታ እንዲህ በሰፊው ተሄዶበት የተሰራ ስራ የለም። በተቻለ መጠን እንደመጡ እንዳመጣጡ የመቀበልና ቅጣት የመስጠት፣ ድጋፍ የማድረግ፣ በተለይም ደግሞ በክርክር ሂደት ላይም ቢሆን እንደተባለው ተከሳሽ ሆነው ሲቀርቡ ተከላካይ ጠበቃ እስከ ማስቆም ድረስ ማድረግ እገዛ ነው ያለው። ግን በመርህ ደረጃ ይህን ሊፈታ የሚችል ራሱን የቻለ እቅድ ተዘጋጅቶለት ራሱን የቻለ ሰው ተመድቦበት የማስተማር ስራ ማሰራት ግን የሚጠበቅ ይሆናል። ይሄ ለመንግስትም የሚሰጥ assignment ጭምር ነው፣ ለእኛ ብቻ አይደለም። እና እኛም ደግሞ ድርሻችንን መወጣት plus idea ዎችን develop በማድረግ እዛ በማገዝ active በመሆን ጭምር ወይም ደግሞ በጉዳዩ ላይ ልዩ ትኩረት በመስጠት ልንሰራ የሚጠበቅ ይሆናል።
ከተጋላጭ የህብረተሰብ ክፍሎች ጋር በተያያዘ እንደ የፍርድ ቤት የክርክር ጉዳይ እናንተ ስለሚገጥሟችሁ ነገሮች ምን ማለት ትፈልጋላችሁ?
በአገልግሎት አሰጣጣችን እነኚህ ለጥቃት ተጋላጭ የሆኑ ህብረተሰብ ክፍሎች አንደኛው ችግር ቅድሚያ አገልግሎት የማግኘት መብት እንዳላቸው ተረድቶ አገልግሎቱን ከማግኘት አኳያ በተጋላጭ የህብረተሰብ ክፍሎችም ክፍተት አለና በቅድሚያ የመገልገል መብት እንዳላቸው፣ በዚህ ረገድም ዳኞችም ሆነ ሰራተኞች የጋራ መስማማት ያሳደሩበት እና ባለፉት ዓመታትም ሲሰራበት የቆየ አንዱ የፍርድ ቤት ዋናው አንኳር ጉዳይ መሆኑን ተረድተው ይህንን መብታቸውን በትክክል እንዲጠቀሙ ከማድረግ አኳያ ሁሉም ግንዛቤ ሊኖራቸው ይገባል ብለን እናስባለን።
መልካም። አቶ አቡዬ ወደ እርስዎ ልምጣና ወደ ፍርድ ቤት ጉዳዮቻቸውን ይዘው ሲመጡ እንዲሁም ደግሞ ማህበረሰቡ እንደ ማህበረሰቡ አካል፣ እንደ ተመልካች፣ እንደ ታዛቢ ወይም ደግሞ ወንጀሉን እንደሚፈጽምም እንደሚፈጸምበትም ሰው በፍርድ ቤት ሄጄ ሌላ ተከላካይ ጠበቃም ተመድቦልኝ የተለየ ትኩረትም ተሰጥቶት የኔ ጉዳይ ጥሩ ፍትህ አገኛለሁ ብሎ የማሰቡ ነገር ምንድን ነው የሚመስለው?
እንግዲህ እንደዚህ ተጋላጭ ህብረተሰቦች በወንጀል ብቻም አይደለም፣ ወንጀል ብቻ ነው እየተነጋገርን ያለነ፣ በፍትሐ ብሔርም እንደዚሁ ተጋላጭ ናቸው። ንብረታቸውን የሚቀሙ እነሱ ናቸው፣ ሴቶች ናቸው።
ህጻናት ናቸው። እናት አባታቸው በሚሞቱበት ጊዜ ዘመድ አስጠጋለሁ እያለ የሚቀማበት ሁኔታ ያለበት ሁኔታ ነው። አካል ጉዳተኛም እንደዚሁ በተመሳሳይ አቅመ ደካማም እንደዚሁ እየተቀማ ያለ በወንጀል ብቻ ሳይሆን ተጠቂ በፍትሐብሔርም ተጠቂ እንደሆኑ ግንዛቤ ሊወሰድ ይገባል። እነዚህ የህብረተሰብ ክፍሎች ወደ ፍርድ ቤት በሚመጡበት ጊዜ አንደኛ እውቅና የላቸውም። እውቅና በአቃቢ ሕግ ተከራክሮ እንደሚያሸንፍላቸው፣ አቃቢ ሕግ እንደሚከራከርላቸው እውቅና የላቸውም። እሱን የእውቅና ስርዓት እየፈጠርነ አሁን ቀደም እየተጠቀምንበት ያለ እሱንም እያደረጉ አሸናፊነታቸው ውሳኔያቸው በተገቢው መንገድ እየተወሰነ እየተፈጸመላቸው ያሉም አሉ። ከአቃቢ ሕግም አልፎ አቃቢ ሕጎች ለጠበቆችም ይሰጡላቸዋል። የህፃናት ጉዳይ ከሆነ፣ የአካል ጉዳተኛ ከሆነ፣ የሴቶች ጉዳይ ከሆነ ለጠበቆችም ይሰጣሉ። አንድ ጠበቃ በአመት ምን ያህል ባለጉዳይ ማስተናገድ እንዳለበት፣ በነፃ አገልግሎት መስጠት እንዳለበት ከደንባቸው ላይ እየተቀመጠ ስላለ በዚያ መሰረት ለጠበቃም እየሰጡ እየተከራከሩ አሸናፊነታቸው እየተረጋገጠ ኃላፊነትም እየተወሰደ እየተሰራ ያለበት ሁኔታ ነው ያለ። ከዚያ ውጭ እየሾለኩ አንዳንድ ራሳችን እንከራከራለን በሚል ሂሳብ የሚከራከሩም አሉ። አቃቢ ሕጉ እንደዚህ ነው ነገሩ፣ የለም በተገቢው መንገድ አላቀረብክልኝም፣ ጠበቃው በወቅቱ አልተገኘልኝም የሚሉም አይጠፉም። እነሱ ደግሞ በተገቢው መንገድ አቃቢ ሕግም ሆነ የያዘው ጉዳይ ከሆነ፣ ጠበቃ የያዘው ጉዳይ ከሆነ በተገቢው መንገድ እንዲከራከሩላቸው ከሆነ ተጋላጭ የህብረተሰብ ክፍሎች የማይረኩበት በውሳኔው ደስተኛ የማይሆኑበት መንገድ ስለሌለ በዚህ እንዲቀጥሉ ምክረ ሀሳብ አገልግሎት አሰጣጡን በዚህ እንዲቀጥሉ የማድረግ ስራ መሰራት አለበት የሚል ነገር ነው ያለኝ።
ለተጋላጭ የህብረተሰብ ክፍሎች የህግ ከለላ ከመስጠት አንጻር ለእናንተ እንደ ችግሮች የሚሆኑባችሁ ነገሮችና መፍትሄ የሚያስፈልጋቸው ነገሮች ምንድን ናቸው? ከእርስዎ ልጀምር።
እሺ፣ እንግዲህ ያው ስራውን ስንሰራ የሚያጋጥመን ችግሮች በርካቶች አሉ። አንደኛ ሁሉም ሰው እኩል ጉዳዩን የመረዳት ችግር አለ። እኩል ትሪት ያለማድረግ ችግር አለ። በተሰጠው ልክ የማይሰራ አለ። በተሰጠው ልክ ደግሞ በላቀ ደረጃ ሰርቶ የሚያሳይ አለ። ስለዚህ ሁሉ ጊዜ በግምገማም ሆነ በማየት ደረጃ ስናይ እኩል ያለመሳብ፣ እኩል ያለመስራት ይታያል። ይህንን በትኩረት ለመስራት በእርግጥም በግምገማ ስርዓት እየሞከርነው ነው። ባለቤት የመስጠት ጉዳይ ላይ ግን አንዱ ወደ አንዱ የመግፋት ነገር ስላለ እሱን የማረምና ማስተካከል ሁኔታ ሊኖር ይገባዋል ማለት ነው። ሁለተኛው የቢሮ አደረጃጀት ነው። አሁን እኛ በዞን ደረጃ በአሁኑ ሰዓት በከፍተኛ ደረጃ የተሻለ ቢሮ ሰርተን ለዚህ purpose የሚሆንም የተሻለ ቢሮዎች አዘጋጅተናል። በእርግጥ እስካሁን ግን በተበታተነ መንገድ ስለሆነ እንኳን ዳኛውን ቀርቶ ፍርድ ቤቱን ለማግኘት በሚያስቸግር መንገድ ተበትነን ነበር ያለነውና አሁን ይሄ አንዱ የቢሮ arrangement ይፈታል ብዬ እገምታለሁ። እንደገናም ደግሞ አጥፊዎችንና በአግባቡ የማይሰሩትን ለመለየት ያስችላል። በልዩ ሁኔታ ደግሞ ትኩረት የሚያሻቸው ጉዳዮችን ከኃላፊ ጀምሮ እስከ ሰራተኛ ድረስ እነማን ናቸው የዚህ ጉዳይ ባለቤቶች ተብሎ አስቀድሞ በተዘጋጀ መንገድ ባለጉዳዮችን ማስተናገድ የሚያስችል ሁኔታ ሊፈጠር ይችላል። እንግዲህ ወደፊት የሚያስቸግረን ከምንላቸው ጉዳዮች አንዱ በወረዳ አካባቢ የቢሮ ጥበት አለ። የቢሮዎች ለዚህ ምቹ አለመሆን አለ። ስለዚህ በልዩ ሁኔታ በልዩ ችሎት ለማስቻል የሚከብድበት ሁኔታ ይፈጠራል። ሆኖም ግን ያው ባለን በጀት ባለን ጊዜ ተጠቅመን ባለጉዳዮችን ማስተናገድ እኒህን አካላት ደግሞ ልዩ ትኩረት ሰጥቶ መስራት ይጠበቃል። በዞናችን ውስጥ በርካታ case ኦች ናቸው ያሉት። በደቡብ ወሎ ዞን በአመት ውስጥ እስከ 120 ሺህ መዝገቦች ይቀርባሉ። ከነዚህ ውስጥ አብዛኞቹ ሴቶችም ይሆናሉ፣ ህፃናትም አሉ፣ አረጋውያንም አሉ። ስለዚህ በስፋት የእነዚህን ጉዳይ ብቻ እየለዩ መስራት ሊከብድ ይችላል። ሆኖም ግን በእጅጉ የተጎዱትን ደግሞ በመለየት በማስተማር plus የተሻለ ፍርድ በመስጠትና አፈጻጸሙን በመከታተል አርአያ የሆኑ ነገሮችን በማሳየት ሌሎችም ይህን እንዲከተሉ ማድረግ ይጠበቅብናልና ችግሮቹ እንደተባለው አብረው የመጡ ናቸው። አንዳንዶቹ የተፈቱ ናቸው። በተለይም ከቢሮ ጀምሮ ያለው እና ከሰው ኃይል መጨመር ላይ ያለውን እየጨመርን ነው የመጣ ነው። የተወሰነ የሰው ኃይል የመጨመር ጉዳይ ሊኖር ይጠበቃል። ከዛም ባሻገር ሁሉም ሰው ባለው ልክ አጋዥ መሆን አለበት። በክርክር ሂደት ላይ እንደዚሁ አጫጭር ቀጠሮዎችን በመስጠት ልዩ ሁኔታ ፈጥሮ አስተማሪ ፍርድ በመስጠት ማገዝ አለበት። ይህን ሁሉም ሰው ሊወስድ ይገባዋል፣ ባለቤትም ሊሆን ይገባል። ከዛ ውጭ ግን ኃላፊ ብቻ በዚህ ጉዳይ ትኩረት ቢያደርግ ተገቢ ስላልሆነ የሁሉም ሰው ኃላፊነት መሆኑን አውቆ ከተሰራ ለውጥ ይመጣል። ይሄ ካልሆነ ግን አንዱ ብቻ በመናገሩ አንዱ ብቻ በመገምገሙ የሚታረም አይሆንምና የባለቤትነት ስሜት እንዲይዙ እነዚህ አካላት የኛው አካላት ናቸው፣ የኛው ዘመዶች ናቸው፣ የኛው እህቶች ናቸው። የሚጣሏቸው የሚቀሟቸው የነሱ ዘመዶች ናቸው። አባት እናቱን ወንድሙን ጭምር ሲካሰስ የምናየውና ሲቃማ የምናየው ይሄ ጉዳይ ከታች ጀምሮ በስልጠና በትምህርት እየታረመ ከመጣ እየቀነሰ ይሄዳል። ካለዛ ግን እኛም ዘንዳ delay የሆነ የዘገየ ፍትህ ከሰጠን እታችም ይሄን የሚያግዝ ሰው ከጠፋ ከመሃል ላይ እነሱ ሰዎች ተጎጂነታቸው እየሰፋ ይሄዳል። ስለዚህ በዚህ መንገድ ችግሮች እንዲፈቱ ሁሉም ሰው በጥንቃቄና በጥራት ሊሰራ ይገባዋል የሚል አቋም አለኝ።
አሁን በፍርድ ቤቶቻችን እየተፈጠረ ያለው እየታየ ያለው አንደኛው ዋናው ችግር የወጥነት ችግር ነው። ይሄ የወጥነት ችግር ከችሎት ችሎት ይለያያል፣ እንዲሁም ደግሞ ከፍርድ ቤቶች ፍርድ ቤቶች ይለያያል። 100% ቅድሚያ አገልግሎት እየሰጠ ነው ማለት አንችልም። ከዚህ አኳያ ይህን የወጥነት ችግር በየደረጃው ከየትኛው የስራ ክፍል ነው ከነማኑ ነው የዘገየው የሚለውን ነገር በየደረጃው ፍርድ ቤቶች እየለዩ የመፍትሄ አቅጣጫ ወዲያውኑ መስጠት ያስፈልጋል። ይሄ ጉዳይ በይደር የሚቆይ አይደለም። ከዳኞች ውስጥ ነው፣ ከችሎት ጸሐፊዎች ነው፣ ከመዝገብ ቤት ነው ወይስ ከመረጃ ደስክ ነው የጎደለው የሚለው በየደረጃው እየለዩ ወጥነት ያለው አሰራር እንዲፈጠር ማድረግ የመጀመሪያው የፍርድ ቤቶች ተቀዳሚ ተግባር ሊሆን ይገባል ብለን እናምናለን። ከዛ በተጨማሪ የቸልተኝነት ሁኔታዎች አሉ። እንግዲህ ልዩ ድጋፍ የሚሹ ተገልጋዮችን መዝገቦችን በቸልተኝነት የመገልገልና በቸልተኝነት የመመልከትና ቅድሚያ አገልግሎቱን እንዳያገኙ የማድረግ አዝማሚያ አለ። ይሄንም የግንዛቤ ፈጠራ በሰራተኞችም በዳኞችም አበክሮ የመስራት ሁኔታ መኖር መቻል አለበት። አንዱ ችግር እሱ ስለሆነ፣ ሌላኛው ከራሶቹ ከተገልጋዮቹ አኳያም ቢሆን ቅድሚያ አገልግሎት እንደሚያገኙ በቂ መረጃ የላቸውም። ይህንን አበክሮ በየጊዜው በተለይም ደግሞ ፍርድ ቤቶች ጧት ጧት ለባለጉዳዮች ትምህርት የሚሰጡበት ሁኔታ አለ። አብሮ ይህንንም አካቶ በቂ እውቅና እንዲኖራቸው እና መብታቸውን እንዲጠቀሙ exercise እንዲያደርጉ ከማድረግ አኳያ አበክሮ መስራት ያስፈልጋል። ሌላኛው አንድ ተግዳሮት የሆነው እንግዲህ እነኚህ ተጋላጭ የሆኑ የህብረተሰብ ክፍሎች ከሌሎች ጋር ጤነኛ ከሆኑ ወይም ደግሞ ምንም ችግር ከሌለባቸው የህብረተሰብ ክፍሎች ጋር መዝገብ ሲኖራቸው በቀጠሮው ቀን እነዛኞቹ የህብረተሰብ ክፍሎች የቀጠሮ ሰዓት አክብረው አለመምጣት ሁኔታ አለ። ፍርድ ቤቱ በአንድ በኩል ተጋላጭ የህብረተሰብ ክፍሎችን በጊዜ ማስተናገድ ፍላጎት ቢኖረውም ነገር ግን ሌሎቹ የመዘግየት ሁኔታ አለ። ከዚህ አኳያ እንደ መፍትሄ ሊወሰድ የሚገባው ተገቢውን ወጪና ኪሳራ ፍርድ ቤቶችም እየቆረጡ በቀጠሮ ሰዓት ሌሎቹ ተጋላጭ ያልሆኑ የህብረተሰብ ክፍሎችም ከዚህ ተጋላጭ ከሆኑት ጋር ክርክር ያላቸው የህብረተሰብ ክፍሎች በወቅቱ መጥተው ቅድሚያ አገልግሎቱ ሳይሰናከልና ሳይስተጓጎል የሚሰጥበት ሁኔታ እንዲኖር ተገቢውን እርምጃ ፍርድ ቤቶችም እየወሰዱ ማስተካከል መቻል አለባቸው ማለት ነው። አጠቃላይ awareness ኡ ላይ እንግዲህ በሁሉም የጋራ consensus እና የጋራ ስምምነት እንዲኖር መስራት ወደፊት አጠቃላይ ወጥ በሆነ ሁኔታ ወጥ የሆነ አሰራር እና መልካም ውጤት ይገኛል ብለን ተስፋ እናደርጋለን ማለት ነው።
ክስ ለመክሰስም ሆነ ተከሳሽ ሆኖ መልስ ለማዘጋጀት ማንም የሚያማክራቸው የሚደግፋቸው የለምና እየገጠመ ያለው እንዲሁ በዘፈቀደ የሚዘጋጅ ክስ ነው። እንዲሁ በዘፈቀደ የሚዘጋጅ መልስ ነው። በዚህም ጊዜ ለክርክሩ አግባብ ያለው ማስረጃ ተገቢ ያለው መልስ ሳይሰጥ ይቀርና ጤነኛ የሆነ ሰው ወይም ከእነሱ ጋር የሚከራከር በአማካሪ ተደግፎ በግልም ሆነ በራሱ በቤተሰብ አሸናፊ የሚሆንበት ሁኔታ አለ። ስለዚህ እነዚህ ህብረተሰቦች ወይም ተጋላጭ የሆኑ ህብረተሰቦች ደጋፊ ያስፈልጋቸዋል። ደጋፊያቸው መሆን ያለበት መጀመሪያ ክሱ ከመመስረቱ በፊት መጀመሪያ መልስ ከመስጠታቸው በፊት አቃቢ ሕግ ይህን ጉዳይ ይዞ መከራከር አለበት ብዬ አምናለሁ። አቃቢ ሕግ ከያዘላቸው ጉዳያቸውን ጠበቃ ከያዘላቸው በተገቢው ክስ ይቀርባል። በተገቢው መንገድ በህግ አግባብ አሸናፊ የሚሆኑበት አጋጣሚ አለ። አሁን እየተሰራው ያለ እየታየ ያለ እየገጠመና ያለ አማካሪ የላቸውም። እንዲሁ በዘፈቀደ ደካማ ሆነው ሲያዩዋቸው፣ አቅመ ደካማ ሆነው ሲያዩዋቸው ባዘኔታ ተጽፎ ይቀርባል። መልስም ሆነ ክስ። በዚህ ጊዜ የተሟላ ማስረጃ፣ የተሟላ ክስ፣ የተሟላ መልስ ሳይዝ ይቀርና ተሸናፊነታቸው እየጎላ የሚሄድ ስለሆነ መታገዝ መደገፍ አለባቸው። በማንኛውም ክፍል በማንኛውም አቃቢ ሕግም ብቻ ሳይሆን ሴቶች መስራት አለባቸው። የመንግስት አካል አስፈጻሚው መስራት አለበት በዚህ ጉዳይ ላይ እና መታገዝ አለባቸው። ከፍርድም በኋላ ቢሆን በተገቢው መንገድ ለማስፈጸም የአስፈጻሚ አካላት ሚና ከፍተኛ ነው። የፖሊስ ሚና ከፍተኛ ነው። የአስፈጻሚ አካላት ሚና ከፍተኛ ነው። ስለዚህ ከተፈረደም በኋላ ቢሆን በአፈጻጸም ጊዜ ለማስረከብ ለመረከብ በፍትሐብሔር ጉዳይ የሚከራከሩት በተለይ ችግር እየገጠማቸው ስለሆነ እሱ የአስፈጻሚ ሚናም በዚህ ላይ ከፍተኛ ስለሆነ መተባበር መተጋገዝ አለበት።
የተወደዳችሁ ተመልካቾቻችን፣ በዛሬው የዳኝነት ዝግጅታችን ለፕሮግራም ሀሳብ ያነሳ ነው ስለ ተጋላጭ የህብረተሰብ ክፍሎች ነበረ። በዚህ ርዕሰ ጉዳይ ዙሪያ ደግሞ ከደቡብ ጎንደር፣ ከሰሜን ወሎ እንዲሁም ከደቡብ ወሎ የከፍተኛ ፍርድ ቤት ፕሬዝዳንቶች ጋር ቆይታ አድርገናል። የአማራ ሚዲያ ኮርፖሬሽን መርጣችሁ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ይህን ዝግጅት የአማራ ክልል ጠቅላይ ፍርድ ቤት ከአማራ ሚዲያ ኮርፖሬሽን ጋር በትብብር ነው የሚያዘጋጁላችሁ። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ እንመኛለን። እናመሰግናለን።